የአባቴ ልጆች፣ ሰላም ለእናንተ ይሁን። ባላችሁበት ስፍራ የምትወዱኝና የምወዳችሁ ነቢይ ዘሪሁን ነኝ። ሰላም ይብዛላችሁ። ጌታ ለዘላለም ብሩክ ይሁን። እህቶች፣ ወንድሞች፣ በዩቲዩብ፣ በፌስቡክ፣ እንደዚሁም በዋትሳፕ፣ በቴሌግራም የትኛውም የምትሰሙ ጌታ ለዘላለም ብሩክ ይሁን። ወንድማችሁ ዘሪሁን ነኝ። ይችን ቃል በሕይወታችሁ ላይ ካወጅኩኝ በኋላ የማስተላልፈው ነገር አስተላልፍላችኋለሁ። ሰላም ይብዛ። ምሳሌ 29 ከቁጥር 25 ላይ ሰውን መፍራት ወጥመድ ነው፣ በእግዚአብሔር የሚታመን ግን በሰላም ይኖራል። ብዙ ሰዎችም በገዢው ፊትም ቅድመ ማግኘት ይሻላሉና ሰው ፊት የሚያገኘው ግን ከእግዚአብሔር ዘንድ ነውና ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
የአባቴ ልጆች፣ ይሄን ሲናገር፣ በዚህ ጋር ሲናገር ሰውን መፍራት ወጥመድ ነው ይላል። ለዚህ እኛ ሰውን የምንፈራበት ሳይሆን እግዚአብሔርን ፈርተን በምንገባበት፣ በምንወጣበት፣ በምንገባበት ከተማ ውስጥ፣ በምንገባበት ምድር ውስጥ፣ በምንገባበት ሰፈር ውስጥ፣ በምንገባበት አገር ውስጥ ተጽዕኖ እየፈጠረን እንቀጥላለን። ጌታ የተባረከ ይሁን። ለዚህ ውድ የአባቴ ልጆች፣ ዛሬ ወደ እናንተ የቀረብኩት አንድ የሆነ መልካም ዜና ልናገር ወደፊታችሁ ቀርቤያለሁ። ጌታ የተባረከ ይሁን። እኔ ወንድማችሁ ዘሪሁን በየትኛውም በማገለግልበት በዩቲዩብ ላይ፣ በዋትሳፕ ላይ፣ በየትኛውም በማገለግልበት አገልግሎት እየተባረካችሁ ያላችሁ ውድ የአባቴ ልጆች፣ በዚህ አጋጣሚ ማስተላለፍ የምፈልገው ነገር አንድ ነገር አለ። ጌታ ረድቶ እንደ ድንገት አሁን ያለሁት ዱከም አካባቢ ነኝ ያለሁት። ዱከም አካባቢ ጌታ በጣም መልካም ነገር አድርጎ የምወዳቸው ወንድሞችና የምወዳቸው እህቶች አሉኝና እንደ ድንገት በዚህ በዱከም ከተማ ላይ ጌታ ረድቶ በቅርብ ቀናት መካከል፣ በፊት ባሉ በሳምንታት በ15 ቀናቶች መካከል ፕሮግራም እንደምጀምር፣ ቦታም እየፈለገን እንደሆነ ወንድሞቼ ከጎኔ ያሉ የምወዳቸው ወንድሞች አሉና ከነሱ ጋር ሆነን ቦታ ስፍራ እየፈለገን ነው። በእርግጥ እንዳገኘን በእርግጥ አምናለሁ እና ጌታ ቢረዳና ቢፈቅድ በቅርብ ቀናቶች መካከል ፕሮግራማችን ይጀምራል። እግዚአብሔር መልካም ያደርጋል። በዱከም እና በአሸዋ ሜዳ ነው የምንጀምረው፣ በሁለቱ ስፍራ ላይ። አሁን እዚህም ስፍራ እየተፈለገ ነው፣ እዛም እየተፈለገ ነው። ጌታ ቢረዳና ቢፈቅድ አብረን ወንጌልን እንሰራለን። አብረን በጎዳናዎች፣ አብረን በቤተ ክርስቲያን፣ አብረን በየከተማይቷ ላይ እዚህ ሆነን እናንተ ባላችሁበት ስፍራ ላይ ወንጌልን ከኔ ጋር አብራችሁ መስራት ትችላላችሁ። የማስተላልፈው ሜሴጆችን፣ የማስተላልፋቸውን መልእክቶችን share በማድረግ አብረን ማገልገል እንችላለን። ጌታ የተባረከ ይሁን። ለዚህ አንድ ነገር ማስታወቅ መናገር የምፈልገው ነገር ምንድን ነው? በየትኛውም ወንጌል ደግሞ በሰው ይቀጠላል። ወንጌል ደግሞ ከጎን በመሆን በርታ በማለት እየጸለያችሁ በርታ፣ እግዚአብሔር ካንተ ጋር ነው ስትሉ ወንጌል ይቀጥላል። ለዚህ በአንድ ስፍራ ላይ በዱከም ብቻ የሚቆም አይደለም፣ በአሸዋ ሜዳም የሚቆም አይደለም። የእኛ ነገር ይቀጥላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ውድ የአባቴ ልጆች፣ ምንድን ነው እዚህ ጋር really እንድታደርጉ፣ ሰውን መፍራት ወጥመድ ነው ይላል። ለዚህ እኛ ሰውን መፍራት የለብንም። እግዚአብሔርን መፍራት፣ እግዚአብሔርን መከተል፣ እግዚአብሔርን እየፈራን እንቀጥላለን። እግዚአብሔር የተዘጋውን በሮችን ይከፍታል። እግዚአብሔር የተበላሸውን ነገር ያስተካክላል። እግዚአብሔርን የሚፈራ ሰው በሕይወቱ ዘመን ሁሉ ስኬታማ ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ውድ የአባቴ ልጆች የምትወዱኝ፣ በየትኛውም ስፍራ ላይ የማስተላልፋቸውን መልእክቶችን share እያደረጋችሁ ወንጌልን አብረን እንድንሰራ አሳስባለሁ። አንደኛ፣ ሁለተኛ ደግሞ በጣም የሚገርም ነገር ከጎኔ በመሆን በርታ በማለት እንዲሁም የተባረካችሁ፣ እንዲሁም ነፃ የወጣችሁ፣ እንዲሁም ደግሞ እግዚአብሔር ተናግሯችሁ በሕይወታችሁ ያደረጋችሁ ውድ የአባቴ ልጆች ከጎኔ በመሆን በየትኛውም ስፍራ ላይ፣ በምናገለግለው ስፍራ ላይ፣ በምንጸልይበት ስፍራ ላይ እግዚአብሔር ትልቅ ነገር እንደሚያደርግ አምናለሁ። ለዚህ በየትኛውም ሰዓት ላይ ከጎናችን እንድትሆኑ፣ በቅርብ ጊዜ ደግሞ እግዚአብሔር ቢረዳና ቢፈቅድ ፕሮግራማችን ይጀምራል። በሁለቱም ስፍራ እግዚአብሔር ከኛ ጋር ይሆናል። ጌታ ኢየሱስ ይባርካችሁ። በጸሎትም ከጎናችሁ ሁኑ። በየትኛውም ስፍራ ደግሞ በየትኛውም ነገር መርዳት ትችላላችሁ። ሻሎም። ጌታ ኢየሱስ ይባርካችሁ። ይህን መልእክት ለጓደኞቻችሁ፣ ለእህቶቻችሁ፣ ለምትወዷችሁ፣ የምትወዱ በየትኛውም share እንድታደርጉ ጌታ ኢየሱስ ይባርካችሁ። ሻሎም። ሰላም ይብዛ። ማንኛውም ክፉ ከነገራችሁ ላይ ይነሳ። ከሰላማችሁ ላይ፣ ከጤንነታችሁ ላይ፣ ከህይወታችሁ ላይ፣ ከዘመናችሁ ላይ፣ ከበረከታችሁ ላይ፣ በኢየሱስ ስም ከቤተሰቦቻችሁ ላይ ማንኛውም መርገም የተሰበረ ይሁን። የእግዚአብሔር ጉብኝት ይብዛላችሁ። ሰላም ይብዛ። ጌታ ኢየሱስ ይባርካችሁ። ሻሎም። ተባረኩ።